ሰላም እንደምናላችሁ ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ አብራችሁን ስለምትቆዩ ስለምታደምጡን ከልብ እናመሰግናለን። ዛሬ የእሁድ ዕለቱን ጨዋታ በተለየ አይን ልንመለከት ከእናንተ ጋር ተገናኝተናል። በተለየ አይን ማለት እሁድ ዕለት በስሜት ውስጥ ነው post match የሰራነው ሰኞ ማለዳ ማለት ነው። ግን ዛሬ በጣም ተረጋጋ ሁኔታ ብዙ website ኦችን አገላብጠን ጨዋታ ውስጥ ያልተመለከትናቸውን እናንተም ደግሞ ብዙ ያላስተዋላችኋቸው ሊሆኑ የሚችሉ ቁጥሮችን፣ ቁጥራዊ መረጃዎችን፣ ትንተናዎችን እንዲሁም ደግሞ ትንተናዎችን ለማስደገፍ ለማብራራት እንዲመችን ደግሞ ምስሎችን ጨምረን አንዳንድ የፎቶ ማስረጃዎችን ጨምረን ከእናንተ ጋር ቆይታ እናደርጋለን ማለት ነው። አብራችሁን ስለምትቆዩ፣ ቆይታችሁን ከኛ ጋር ስለምታደርጉ፣ አድምጦታችሁን ስለምትሰጡን ከልብ ከልብ እናመሰግናለን። በጣም ጥሩ የተጫወቱ ተጫዋቾችን እያነሳን deeply እንነጋገራለን። ስለ ማቲያስ ኩኛ፣ ብራያን ምቤሞ፣ ሜሰን ማውንት፣ አልታይ ባይንደር፣ ብሩኖ ፈርናንዴስ፣ ፓትሪክ ዶርግ እነዚህን ተጫዋቾች individual እየነጠልን እናወራለን እና አንዳንድ ቁጥሮቻቸው በጣም surprise ያደርጋል እና እነግራችኋለሁ። እንዲሁም ደግሞ ምንድን ነው ደካማ ጎኑ፣ በዚህ የውድድር ዓመት ልንመለከተው ማይገባ ጉዳይ ምንድን ነው? ደግመን በተለይ ደግሞ በፉላሙ ጨዋታ ላይ ጀምሮ ሊደገም የማይገባው ጉዳይ ምንድን ነው? ደካማ performance ኣችን ምንድን ነው ብለን እሱንም እናጤናለን ማለት ነው። ብቻ አብራችሁን ቆዩ። በጣም deep ታክቲካዊ ነገር በተለይ ቁጥራዊ analysis የምትወዱ ከሆኑ ይሄኛውን ፕሮግራም ትወዱታላችሁ ብዬ አስባለሁ። Like አድርጉልን፣ subscribe አድርጉ። እንዲሁም ደግሞ የ comment መስጫው ላይ መወያያ ሀሳብ ስለሆነ የራሳችሁን ሀሳብ ደግሞ አስቀምጡልን። ሁሉንም ስለምታደርጉ ከልብ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። አብራችሁን ስለምትቆዩ ከልብ አመሰግናለሁ። ተመለስን አድማጮቻችን፣ እንግዲህ እንመልከት እስኪ የእሁዱን ጨዋታ በ details አንዳንድ ነጥቦችን ማለት ነው። ወይም ደግሞ ባለፈው post match review ስንሰራ ያላካተትናቸው ወይም ደግሞ ያልተነጋገርንባቸውን ነገሮች አካተን እስኪ ጥቂት እንነጋገር። እንግዲህ አንዳንድ ቁጥሮች ስትመለከቱ ያስፈራሉ። እንግዲህ ሩበን አሞሪም በአንድ ዓመት ውስጥ፣ ሩበን አሞሪም ብቻ ሳይሆን ማንቸስተር ዩናይትድ በሜዳው በአንድ ዓመት ውስጥ የመጀመሪያ ሽንፈት ካስተናገደ እስካሁን ባሉት በምትሏቸው ወይም ደግሞ የሆኑ ሽንፈቶችን ደማምረን አንድ ዓመት ውስጥ 10 ሽንፈቶች አጋጥሞታልና ከዚህ ቀደም 10 ሽንፈት ለመሸነፍ አንድ 3 እና 4 ዓመታት ይጠብቅ ነበር በኦልድ ትራፎርድ። ለምሳሌ ልንገራችሁ፣ ይሄን 10 ሽንፈት ሞላ ካልነው ውጭ ያሉትን ብንቆጥር ከ May 2024 ማለት ከግንቦት 2024 እስከ October 2021 10 ሽንፈት ነበር ያጋጠመው በኦልድ ትራፎርድ፣ almost ከ3 ዓመት በላይ ማለት ነው። 4 ወይም 3 ዓመት በላይ 10 ሽንፈት ነበር በኦልድ ትራፎርድ ያጋጠመው ማለት ነው። ግን አሁን 10 ሽንፈት አጋጥሞታል በአንድ ዓመት ሳይሞላ ማለት ነው። ከ10ሩ ደግሞ ስምንቱን ሩበን አሞሪም ነው የተሸነፋቸው። ሌላ አንድ ነገር ለመነጋገር ሩበን አሞሪም እንግዲህ ከአርሰናል ጋር ባለፈው የኦልድ ትራፎርድ ጨዋታ ሲያከናውን 28ኛ ጨዋታው ነበር የሊግ ማለት ነው። በእነዚህ 28 ጨዋታዎች 15ኛ ሽንፈቱ ነው እና በጣም ያስፈራው ነገር ምን እንደሆነ ታውቃላችሁ? ከ2009 ነበር አንድ አሰልጣኝ በትንሽ ጨዋታዎች ብዙ ሽንፈት ያጋጠመው ማለት። ፖል ሃርት የሚባል የፖርትስማውዝ አሰልጣኝ በሊጉ ፖርትስማውዝ ከወረደ ስንት ዓመቱ እንደሆነ ታውቃላችሁ መቼም አይደለም። እና 2009 ላይ በ28 ጨዋታ 15 ሽንፈት አጋጥሞት ነበረ። ከዛ በኋላ ሩበን አሞሪም በ28 ጨዋታ 15 ሽንፈቶች ያጋጠሙት ማለት ነው። እነዚህ ቁጥሮች ሲደማመሩ ጥቂት ያስፈራሉ፣ ግን መልካም ነገሮች እንዳሉ ግን ጨዋታው በብዙ አሳይቶናል ማለት ይቻላል። በጣም ብዙ መልካም ነገሮች እና ከነዛ መልካም ነገሮች ነው የምንጀምረው። ከዛ ደግሞ መሻሻል ከሚገባቸው ነገሮች ማለት ነው። በጥቅሉ ማንቸስተር ዩናይትድ 22 shoot ኦችን ከ2011 በኋላ አርሰናል ላይ shoot አድርጓል ወይም ሞክሯል ስንባባል ወይም ደግሞ በተለያዩ ሚዲያዎች አዳምጣቸዋል። ግን ከዛም በጣም ወጣም ያሉ deeply የሆኑ ጥሩ ጥሩ ነገሮች በጨዋታ ውስጥ ነበሩ ማለት ነው። በጣም aggressive ነበረ ማንቸስተር ዩናይትድ፣ በማጥቃት ውስጥ ኃይለኛ ነበረ ማለት ነው። Aggressive የሚለው ቃል አንዳንድ ሰዎች ከ foul ጋር ያያይዙት። Aggressive ማለት ጉልበት ባለው energy ባለው መንገድ ውስጥ ማጥቃት ማለት ነው በፍጥነት እና physically dominant ነበር። አርሰናል በሙሉ በሙሉ physically መብለጥ ችሏል። አርሰናል ከ pre-season እንኳን የመጣ አይመስልም ነበረ። ወይም ደግሞ አርሰናል ቢልባኦን ሲገጥም የነበረው በጣም ጥሩነት ሶስት ጎልና አራት ጎል መሰለኝ አግብቶ ያሸነፈ ቢልባኦን በወዳጅነት ጨዋታ እና በጣም ጥሩ performance ነበር። ግን እንደዚህ አይነት ጨዋታዎችን ያከናወነ በፍጹም አይመስልም ነበር። ትንሽ ቡድን አስመስሎት ነበር። በጣም direct ነበረ። ግን በዛ direct ውስጥ በጣም controlled ነበረ። በጣም controlled ነበርና controlled እንዴት እንደነበረ ልንገራችሁ። 60.7% የኳስ ቁጥጥር ነበሩ። አንድ ቡድን በጣም direct ማጥቃት ኑሮት፣ በጣም ብዙ sprint ኦች ኑሮት፣ ደግሞ በጣም control ሲኖሩ፣ ይቅርታ አድማጮች ለድምፄ፣ control ሲኖር በጣም አስደናቂ ነውና ለምሳሌ ከ2016 በኋላ ነው ማንቸስተር ዩናይትድ ከ2016 በኋላ ከ Big Six ቡድኖች ጋር ከ60 በላይ ኳስ ቁጥጥር ሲኖሩ ሶስተኛ ነው።
የባለፈው የእሁድ ዕለት ጨዋታ ማለት ነው። ከነዛ በፊት ከ2016 በኋላ ሁለቴ ከ60 በላይ ኳስ ቁጥጥር ከ Big Six ቡድኖች ጋር ነበሩ። ሁለቱም ቡድኖች ቶተንሃም ናቸው። ከሲቲ ጋር፣ ከሊቨርፑል ጋር፣ ከአርሰናል ጋር፣ ከቼልሲ ጋር እንደዚህ አይነት ቁጥሮች ማንቸስተር ዩናይትድ በቅርብ ዓመት የለውም የኳስ ቁጥጥር ድርሻ ማለት ነው። አሁን ግን ከአርሰናል ጋር ከሊጉ በአማካኝ ከ65 በላይ የኳስ ቁጥጥር ከሚኖረው ቡድን ጋር 60.7% የኳስ ቁጥጥር ድርሻ ማንቸስተር ዩናይትድ ነበረው ማለት ያን ያህል በጣም ድንቅ ነበር። አንድ የምትይዙልኝ እሱ ነው። አንድ direct የነበረ ቡድን controlled ም ሲሆን በጣም አስደናቂ ነው። እንግዲህ በ positional football ውስጥ ሜዳ ለ30 ይከፈላል። ወደ ጎን ለአምስት፣ ወደ የሜዳው ረዥሙ ክፍል ደግሞ በስድስት ስታባዙት 30 ይመጣል ማለት ነው። 6 ጊዜ 5 30 ይመጣል ማለት። እንዴት መሰላችሁ? ሜዳዎቹ ይቆራረጣሉ በ positional play ማለት ነው። ተጫዋቾቹ ከአንድ phase ወደ አንድ phase ሲሸጋገሩ እንዴት አይነት አቋቋም እንደሚኖራቸው አሰልጣኞች ለማስረዳት የሚጠቀሙባቸው ናቸው። ለምሳሌ የአራት ተከላካይ የሚጠቀም ቡድን fullback ኡ የሚቆምባት ቦታ አለች። ከዛ half space የምትባል ቦታ አለች። የ penalty area ጎኗ vertical ሏ line ማለት ነው። በ center back ኡና በ fullback ኡ መካከል ያለችው መስመር ማለት ነው። ከዛ የመሀል ተከላካይ የሚቆሙባቸው ሁለት ቦታዎች አዙ ስንት ሞላ ማለት ነው? አራት አይደለ? ከዛ ያኛው center back የሚቆሙባት፣ ግራ ላይ የሚቆመው አንዱ ተከላካይ የሚቆሙባትን ቦታ ስትወስዷት ደግሞ አምስት ይሞላል ማለት ነው። ብቻ አምስት ይሞላል። ወደ ላይ ስትቆጥሩት ስድስት ይሞላል። እንግዲህ ሲቆጥር ተሳስቼ እንደሆነ ብቻ በ positional play ሜዳ ለ30 ይከፋፈላል፣ ይቆራርጣል ማለት ነው። ከነዛ ውስጥ ማንቸስተር ዩናይትድ ከ50% በላይ ብዙ ተጫዋቾች የቆሙበት ቦታ ወይም ያን ቦታ የተቆጣጠሩበት ከ50% በላይ፣ ከአርሰናል 50% በላይ የወሰዱበትን ድርሻ ስንወስድ 18 የሜዳ ክፍልን ማንቸስተር ዩናይትድ dominant አድርጎ ነበር። 18 የሜዳ ክፍልን ማለት ነው። በእነዚህ በተቆራረጠ ማለት ነው። ስድስቱን አርሰናል ለመውሰድ የቻለ፣ ስድስቱ free space ነው ወይም ደግሞ ማንም ያን ቦታ አላጠቃውም፣ በብዛት አልወሰዱም፣ እኩል ነበር የወሰዱት ማለት ነውና ከምስሉ ላይ ትመለከቱታላችሁ። ምስሉ ላይ attach አድርጌላችኋለሁ። ስልካችሁን ቀና አድርጋችሁ ተመልከቱትና በ positional play ይሄን ያህል 18ቱን የሜዳ ዞኖች ማንቸስተር ዩናይትድ መቆጣጠር ችሎ ነበር ማለት እሱ የሚደንቅ ይመስለኛል። ተመልከቱት። እንግዲህ በጨዋታዎች ጥሩ ስለተንቀሳቀሱ አንዳንድ ተጫዋቾች እናነሳለን። ብሩኖ በጣም ጥሩ ተጫውቷል። በጣም ጥሩ ነበረ ለእኔ። ሩበን አሞሪም ከመወቅስበት ነገር ወደኋላ እንመጣለን። የእሱ አንዳንድ የሆነ redefine መደረግ የነበረባቸው ነገሮች ነበሩ። ኋላ መስተካከል ከሚገባቸው ደካማ ነገሮች ላይ አነሳዋለሁ። ማቲያስ ኩና አዲስ ፊርማ በጨዋታ ውስጥ በጣም አስደናቂ የነበረ ተጫዋች፣ በጣም በጣም የሚገርም acceleration ነበረው፣ ፍጥነት ከኳሱ ጋር። በተለይ ደግሞ center forward በነበረበት ሰዓት አንዳንድ ጊዜ ይጠፋ ነበረ። ምክንያቱም በጣም ድንቅ ነበር ሜሰን ማውንት እና ያጠፋው ነበረ። የሜሰን ማውንት ብዙ ቦታዎችን ስለሚሸፍን ማለት ነው። ከዛ ግን የሜሰን ማውንት ቦታ ላይ ሴስኮ ገብቶ ከሆነ በኋላ ግን ምን አይነት ተጫዋች እንደሆነ በጣም አሳየ። ልክ ብራዚላዊ የአይነት flavor ያለው በጣም ድንቅ ተጫዋች መሆኑን መመልከት ቻልን ማለት ነው። ሁሉም ማጥቃቶች central ነበሩ። በጣም የሚደንቀው እሱ ነው። ምስሉ ላይ አሁን አጋርቼዋለሁ፣ እየተመለከታችሁ እንደሆነ አስባለሁ አይደለ? በጣም center ናቸው። እንግዲህ ከአሌሃንድሮ ጋርናቾ አንድ የሚለየው በዛ ቦታ ላይ አሌሃንድሮ ጋርናቾ ኮሪዶሩ ነው የሚያጠቃ፣ ግን ማንቸስተር inside forward መጠቀም የፈለገ center ኡ የሚያጠቃ ተጫዋች ነው እና center ኡን ነበር የሚያጠቃ። ከየትኛውም የሜዳ ክፍል ወደ አርሰናል box ውስጥ ለመሄድ ነበር ይሞክር center ኡ ነው። እሱ በጣም ይገርማል። 13 ball carrying ኦች ነበሩት በጨዋታው ላይ ማለት ነው። እና 13 ball carrying ኦች መሆናቸው አይደለም፣ ምቤሞ 15 ball carrying ነበረው፣ ግን 13 ball carrying መሆናቸው ሰው የሚገርመው በጣም ረዣዥም ነበሩ ball carrying ኦቹ ማለት ነው። በአማካኝ አንዱ ball carrying በአማካኝ 18.2 ሜትር ይረዝም ነበረ። ወደ አርሰናል የሜዳ ክፍል ደግሞ ይዟቸው የገቡ ከራሱ የሜዳ ክፍል ውጭ ከአርሰናል የሜዳ ክፍል ደግሞ በረዥሙ ከ15.5 ሜትር በላይ አንድ ኳስ ይገፋ ነበር። አንድ ኳስ ማለት እና ምን ያህል ኳስ ተሸክሞ እንደሚቆይ ስትመለከቱ በጣም የሚገርም ነው። እና በሊግ ውስጥ በዚህ ሳምንት ከነበሩ ball carrying ኦች ማለት ነው እንግዲህ ከ7 ሜትር በላይ እየገፉ ball carrying ካስመዘገቡ 112 ተጫዋቾች ውስጥ ግንባር ቀደሙ ነው። ከ7 ሜትር በላይ እየገፉ ball carrying ኦችን ካስመዘገቡ 112 ተጫዋቾች ውስጥ ቁጥር አንዱ ነው እና ለምን እንዳስፈረመው የምትረዱ ወይም የምንረዳበት ጨዋታ እንደነበረ እንገነዘባለን። ብራያን ምቤሞ ይሄ ካሜሩናዊ አስደናቂ ተጫዋች አስደናቂ የመጀመሪያ አጋማሽ ነበር። እሱ ደግሞ አማድ እስኪገባ ድረስ በጣም ፍጹም ድንቅ ነበር። አማድ ሲገባ ያው ወደኋላ አነሳዋለሁ። በጣም ትልቅ የታክቲክ የዲሲፕሊን ችግር አለ በሁለቱ ተጫዋቾች መካከል፣ ሁለት ግራ እግር መሆናቸው፣ ግን አማድ እስኪገባ ድረስ በጣም ድንቅ ነበረ። የእሱ ደግሞ በጣም የሚገርመው ማንቸስተር ዩናይትድ የ possession ብልጫ እንዲወስድ ማድረግ ችሎ ነበር። On off the ball running ኦቹ በጣም ድንቅ ነበሩ፣ ከኳስ ጋርም ከኳስ ውጭም ማለት ነው። እና ለአንዳንድ ተጫዋቾች ኳስ የሚጫወቱበትን space ይፈጥርላቸዋል፣ option ይፈጥራል። ከኳስ ውጭ ለመቀበል ይሮጣል። ስለዚህ የአርሰናልን መከላከል disorganize ያደርጋል። Off the ball ሲሮጥ በጣም ድንቅ ነበር። ይሄን ደግሞ የሚያደርገው በድንቅ physically ነበረ። በጣም የሚደንቅ physically ነበረ ማለት ነው። እንግዲህ በጣም የሚገራርም ball carrying ኦች ነበሩት። 240.8 ball carrying ነበረው በጨዋታው ላይ፣ 15 ball carrying ነበረው፣ ከ5 ሜትር በላይ የገፋቸው ማለት ነው። Ball carry የምንለው ሲጀምር ኳስ ተሸክሞ መሮጥ የምንለው ማለት ነው። ከ5 ሜትር በላይ ኳሱን ይዛችሁ ስትጓዙ ነውና አጠቃላይ ከ5 ሜትር በላይ የገፋቸውን 15ቱን ኳሶች ብትቀጣጠሏቸው 240.8 ይበልጥ ይደርሳሉ ማለት ነው። እና በሊጉ ውስጥ በዚህ ሳምንት ከተከናወኑ ጨዋታዎች በዚህ ሳምንት ማለት ነው ካሉም ኦድሰን ኦዲ የቀድሞ የቼልሲ ተጫዋች የአሁኑ የኖቲንግሃም ፎረስት ተጫዋች ብቻ ይበልጠዋል። 265.3 ሜትር ኳስ ረዥም ሜትር ገፍቷል። ካሉም ኦድሰን ኦዲ ማለት በድምሩ ብራያን ምቤሞ ግን 240.8 ኳሶችን ገፍቷል። እና ምን ያህል የሚደንቅ እንደሆነ የሚያሳይ ይመስለኛል። አምስት shoot ኦች ነበሩት፣ አምስት shoot ኦች ነበሩት። ከሊጉ ሶስት ተጫዋቾች ብቻ በልጦታል። በዚህ ሳምንት ከተደረጉ ብዙ shoot ካደረጉ ተጫዋቾች ውስጥ ሶስት ተጫዋቾች ብቻ በልጠውታል ማለት ነው። እንግዲህ ምን ያህል አስደናቂ እንደሆነ የሚያሳይ ይመስለኛል። ደግሞ ቁመቱ ያን ያህል ረዥም የሚባል አይደለም። እንደዚህ quality እንዳለው አላቅም፣ ግን በአንድ የጨዋታ ክፍል ተመልክታችሁት ከሆነ heading በጣም ግሩም heading አድርጓል። ያውም ዴቪድ ራያ የጨዋታው man of the match የተባለበት incident ያችም ትመስለኛለች። በጣም ግሩም የሆነች የ heading ማጥቃት ነበረች ማለት እሱን ታዝቤያለሁ። የብራያን ምቤሞንም አንዳንድ ሩጫዎችን፣ ball carrying ኦች ከየትኛው direction እንደተነሳ እና touch ኦችን ምስሉ ጋር እየተመለከታችሁ እንደሆነ ተስፋ አደርጋለሁ። Okay፣ ወደ ሌላው ጉዳይ ልምጣ፣ ወደ ሜሰን ማውንት። ሜሰን ማውንት ሌላው በጨዋታው በጣም አስደናቂ ነው። እኔ አንዳንድ social media ላይ እየተዘዋወርኩ ስመለከት ነበርና አንዳንድ ሰዎች ሜሰን ማውንት አልተዋጣላቸውም። በታክቲክ አረዳድ the most intelligence ከሚባሉ ተጫዋቾች አንዱ ሜሰን ማውንት ነው። ማንም አሰልጣኝ ሜሰን ማውንት fit ከሆነ የሚፈልገው ነው። ማንም ስላችሁ ሚኬል አርቴታ፣ ፔፕ ጋርዲዮላ፣ አርኔ ስሎት በቡድናቸው ውስጥ ቢኖር ከተመራጭ ተጫዋቾቻቸው አንዱ ነው። ሩበን አሞሪም አጥብቆ ይህን ተጫዋቹ ይሄን ልጅ እወደዋለሁ፣ ይሄን ልጅ ነው የሚለው፣ እንደ ልጅ ይሄን ልጅ እወደዋለሁ ሲል ዝም ብሎ አይደለም የሚወደው፣ በጣም ለታክቲክ ዲሲፕሊን ስለሆነ ነው። በጣም የሚደንቅ የ system ተጫዋች ነው እና በጨዋታ ውስጥ በጣም የሚደንቅ ነው። አንደኛ ማንቸስተር ዩናይትድ ኳሱን ባጣ ጊዜ የአርሰናሉ አማካኝ ማርቲን ዙቢሜንዲ ፕረስ የሚያደርግበት መንገድ የሚገርም ነው። በጣም የሚደንቅ ነበረ። ሁለተኛ በቤን ዋይት እና ሳሊባ መካከል እንዲቆም ነበር የተፈለገ ማለት እና በእነሱ መካከል find space እንዲያደርግ እና በፉልባኩና በሴንተር ባኩ መካከል ሁሌም ኳስ እንዲቀበል ማለት ነው እና ያን ያደርግ ነበረ ማለት በጣም በተደጋጋሚ ያን ያደርግ ነበረ ማለት ነው። ከዛ ከዶርጉ ጋር ደግሞ ላይ እንትን ይፈጥራል፣ link up ወደ መስመር ይወጣል ወይም ደግሞ underlap አድርጎ ወደ ውስጥ እየገባ ዶርጉ በኮሪደር ውስጥ እንዲሮጥ ያደርጋል። ሾው ደግሞ ጠጋ በሚልበት ጊዜ ከሾው ጋር triangle ይፈጥራል። እነዚህ ነገሮች ከኳስ ጋር ያደርጋቸው ነበር። ከኳስ ውጭ ደግሞ በጣም በጣም ይደንቅ ነበር። ብዙ ኳስ ይቀማል። የማንቸስተር ዩናይትድ አብዛኛውን በአርሰናል የሜዳ ክልል የነጠቃቸውን ኳሶች የነጠቃቸው አብዛኛውን ማለት ትችላላችሁ ሜሰን ማውንት ነው። በጣም ድንቅ performance ነበረ በጨዋታ ላይ ማለት። ሌላ በጣም አስደናቂ performance ያለው እና ጨዋታ ውስጥ የተመለከትነውን ተጫዋች አወድሰን ማለፍ ያለብን ፓትሪክ ዶርግ ነው። ፓትሪክ ዶርግ በጣም የሚገርም የሚገርም ቀን ያሳለፈ፣ በጣም እየተሻሻለ ከሊቼ ከመጣ በኋላ ካሳያቸው በጣም አስደናቂ performance ኦች አንዱ ይሄኛው ይመስለኛል። አንድ የኤሮፓ ሊግ ጨዋታ ላይ በጣም ጥሩ ሲጫወት አስታውሳለሁ፣ ግን እንደዚህኛው ጨዋታ ይመስለኛል። ይሄኛው ጨዋታ በጣም ድንቅ ነበር። Overload ይፈጥራል በማንቸስተር ዩናይትድ ማጥቂያ ግራ ላይ ማለት ነው፣ ወይም ደግሞ በቀኝ የተቃራኒ ቡድን ቀኝ half ላይ በጣም ማጥቃት ይፈጥራል። Overload ኦችን ያደርጋል። በዛ በኩል ብሩኖ ፈርናንዴዝ ያጠቃል። ሜሰን ማውንት ነበር። አንዳንድ ሉክ ሾው ይደረብ ነበር። ያን overload ለመፍጠር የእሱ ቶሎ ቶሎ box ውስጥ መገኘት ያስፈልግ ነበር። ያን ማድረግ ይችላል። ተመልሶ የሚከላከላል ማለት ነው እና በጨዋታ ውስጥ 18 duel ኦችን ተሳትፏል። 18 duel፣ በዚህ ሳምንት 18 duel የተሳተፈ ተጫዋች የለም። አይገርም? 18 duel ብቻ አይደለም፣ ብዙ duel ካደረጉ ተጫዋቾች በአምስት ይልቃል። ከሱ ቀጥሎ ብዙ duel በዚህ ሳምንት ከሊጉ ሁሉም 10 ጨዋታዎች የተሳተፈው ተጫዋች 13 duel ላይ ብቻ ነው የተሳተፈ፣ በአምስት ይልቃል። ከዛም ከ18ቱ duel 11ዱን አሸንፏል፣ ሰባቱን ተሸንፏል። 61.1% successive rate አለው። ሚደንቅ ይመስለኛል በጣም ማለት ነው። እና ከ10 በላይ duel ከተሳተፉ full back እና wing back ኦች ሶስተኛው ነው successive rate ኡ ማለት ነው። 61.1 ከ full back እና ከ wing back ኦች ከ10 በላይ duel ከተሳተፉ ተጫዋቾች ስትወስዱት success rate ኡ ሶስተኛ ያደርገዋል በዚህ ሳምንት ከተሳተፉ የሊጉ ቡድኖች ማለት ነው። እንግዲህ ሁሉም ቡድን አንድ wing back፣ ሁለት full back ወይም ሁለት wing back ይኖራል። ስለዚህ በሊጉ ውስጥ 20 ቡድኖች ካሉ 40 wing back እና full back ኦች አሉት። ከ40ው በዚህ ሳምንት ሶስተኛው ነው። አይደንቅም?
በጣም የሚደንቅ ይመስለኛል። እሱ ብቻ ግን አይደለም፣ አራት tackle ወርዷል፣ ሶስቱን አሸንፏል። አራት tackle ነው የወረደ፣ ሶስቱን ማሸነፍ ችሏል። በሱ ልክ tackle ያሸነፈ የሊጉ ተጫዋች በዚህ ሳምንት የለም። ከፓትሪክ ዶርግ አንጻር በጣም አስደናቂ ምሽት ነው ያሳለፈና ልከኛ የሮብን አሞሪም ፊርማ መሆኑና ሮብን አሞሪም በስፖርቲንግ ሊዝበን እንደቀየራቸው አይነት ተጫዋቾች ፓትሪክ ዶርጉን ወደ የላቀ superstar ነት ሊቀይረው እንደሚችል ፍንጭ ያሳየ ነው። ግን ሌሎችን ጨዋታዎች እንደዚህ መድገም አለበት። በ pre-season ከዌስትሃምና ቦርንማውዝ ጋር እንደዛ ተጫውቷል። ከዛ በኋላ በኤቨርተን ሲቸገር ተመልክተነዋል። እንደዚህ መጫወት ሲጫወት መመልከት አለብን እና ብዙ tackle የሚያሸነፈው ተጫዋች ነው። ሌላው የኔ በጣም ተወዳሽ ተጫዋች አልታይ ባይንደር ነው። አይዋጥላችሁም። የማንቸስተር ደካማ ጉዳይ ሳነሳ ሁላችሁም የምታነሷቸውን ጉዳዮች አነሳለሁ። ግን በጨዋታ ውስጥ የነበረውን አስደናቂ ነገር ላንሳላችሁ። Ball distribution አሁን ምስሉ ላይ እየተመለከታችሁ እንደሆነ አስባለሁ። ፎቶ post ችላችኋለሁ። በጣም surprising ነበር። ይሄን data ስመለከት ወይም ደግሞ ይሄን analyze ስሰራ ስመለከት በጣም surprise ከሆንኩባቸው ጉዳዮች አንዱ የእሱ የ ball distribution ነበር። 35 የተሳካ pass ኦች ነበሩት። በጣም የሚደንቅ ነበር እና pass ኦቹ simple pass ኦች አልነበሩም። በጣም line break pass ኦች ነበሩ፣ ወይም ደግሞ መስመር የሚቆርጡ pass ኦች ነበሩት። አምስት line breaking pass ነበሩ፣ መስመር ሰንጣቂ። አሁን ምስሉ ላይ ሶስት ፎቶ አጋርችላችኋለሁ፣ ተመልከቷቸው። ሶስቱ pass ላይ የአርሰናል line የመጀመሪያው line የ pressing line እንዴት እንደሚያሸንፈው ተመልከቱ። አንደኛው ኳስ ጭራሽ የአርሰናል የመጀመሪያ pressing line ሁለተኛም line ይሰብራል። ሁለቱንም line ነበር break የሚያደርገው። እሱን ተመልከቱ እስኪ። ግን እሱ ብቻ አይደለም፣ በጣም የሚደንቅ ነገር ልንገራችሁ። Open play sequence shoot የሚባል አለ። አንድ ቡድን ሳይቆራረጥ ኳስ ብዙ ተቀባብሎ ያን ኳስ መሾት ወይም የጎል ዕድል መፍጠር ማለት ነው። በማንቸስተር ዩናይትድ በ open play sequence ከቆመ ኳስ ባልሆነ ማለት ነው። በ open play sequence በሁለት አጋጣሚ ተሳትፏል። ከሱ የተነሳ ኳስ ሂዶ የጎል ሙከራ ሆኗል እና በዚህ ሳምንት ከተከናወኑ 10 ጨዋታዎች ውስጥ እና ከነበሩ 20 ግብ ጠባቂዎች ውስጥ ጄምስ ትራፎርድ የማንቸስተር ሲቲው አዲሱ የቀድሞ የበርንሌ ግብ ጠባቂ ብቻ ይበልጧል። ሶስት በ open play sequence ከሱ ተነስቶ ማንቸስተር ሲቲ shoot ያደረጋቸው ሶስት እንቅስቃሴዎች ነበሩት። አልታይ ባይንደር በሁለት ተሳትፏል። ይሄ ለብዙዎች ላትወዱ ትችሉ ይሆናል፣ ወይም ደግሞ ይሄ interesting ላያደርጋችሁ ይችላል። ግን ለአንድ ኳስ በቁጥጥር ድርሻ መውሰድ እፈልጋለሁ ለሚል ቡድን በጣም አስፈላጊ እና ማንቸስተር ዩናይትድ 60.1% የኳስ ቁጥጥር ድርሻ ከአርሰናል የተሻለ እንዲሆን የአልታይ ባይንደር ይሄ ሚና በጣም አስፈላጊ ነበር እና line break በማድረግ በዚህ ሳምንት ከተከናወኑ ጨዋታዎች በሙሉ ቁጥር አንዱ ነው። እንዳልኳችሁ በ open play sequence ብዙ በመሳተፍ፣ ሁለት በመሳተፍ በሊጉ ሁለተኛው ግብ ጠባቂ ነው። በጣም በጣም የሚገርም rate ነው። እነዚህ እንግዲህ ደግ ነገሮችን ያነሳናቸው ወይም ደግሞ መልካም ጉዳዮች ማለት ነው። አሁን ደግሞ መስተካከል፣ በጣም በፍጥነት መስተካከል ግን ደግሞ ሊረብሹን የሚችሉን ጉዳዮች ላንሳ። በጣም አንደኛው የአማካኝ መስመር፣ የአማካኙ line። እንግዲህ የአማካኝ መስመር ብዙዎቻችን ተጫዋች እንደሚያስፈልግ እናውቀዋለን። ግን ተጫዋች ብቻ ሳይሆን እንደ organization ልክ አልነበረም። አርሰናል አንድ ጎል ብቻ ነው ግን ያስቆጠረ። ግን አርሰናል የማንቸስተር ዩናይትድን line በ counter pressing አምስት ጊዜ ሰብሮታል። አምስት ጊዜ ማለት ነው። አንደኛው ላስታውሳችሁ፣ ሳካ ከማንቸስተር ዩናይትድ ሶስት ተከላካዮች ፊት ላይ ቆሞና ሜሰን ማውንት የነጠቀው ኳስ ማለት ነው። እሱ ኳስ ሜሰን ማውንት ባይነጥቀው ኖሮ ሳካ፣ ዮኬሬሽ፣ ኦዴጋርድ፣ ራይስ 4-2 ከማንቸስተር ሲቲ፣ ከማንቸስተር ዩናይትድ፣ ይቅርታ፣ ከማንቸስተር ዩናይትድ ተከላካዮች ጋር ይገናኝ ነበር። 4-2 ያደረገው ነበር። አንድ ኳስ ማርቲኔሊ ሩጫው ተሳስቶ ለዮኬሬሽ ማቃበል የነበረበት ኳስ ተበላሽቷል። አንድ ኳስ ጥሩ pass ማድረግ ኖሮበት ማርቲን ኦዴጋርድ ሳያረግ ቀርቶ ተበላሽቷል እንጂ እነዛ pass ኦች ቢኖሩ እኛን በአማካኝ መስመሩ በ center ኡ በቀጥታ ዝም ብሎ በቀላሉ አልፈውናል። እና የ organization ኑ የተጫዋች ጥራት ብቻ ሲሆን organization ኑ የአማካኙ ልክ አልነበረም። የካስሜሮና የብሩኖ ፈርናንዴዝ አቋቋም በጣም በጣም ከኳስ ውጭ ልክ አልነበረም። አቋቋማቸው እንደው እንዳሉ ሆኖ ማለት እሱ በጣም የሚነገር ሊጠቀስ የሚገባው ነው። ሁለተኛው የአልታይ ባይንደር ሁላችን እንደተመለከትነው ጎሉ በተቆጠረበት ሰዓት የራሱን box command ያደረገበት መንገድ፣ lack of command የሚባሉት መጠቀስ ያለበት ጉዳይ ነው። የማንቸስተር ዩናይትድ የ set piece አሰልጣኝ ሊወቀስ ይገባዋል። እሱን የሚከላከሉ ሰዎች guard፣ goalkeeper guard ያስፈልገው ነበር። ከእሱ አካባቢ ላይ ያኔ ሳሊባ ጫን ሲያደርገው ሜሰን ማውንትን ከፍ ያለ ተሰው ያስፈልግ ነበር። ግን ራሱም command መውሰድ ነበር፣ aggressive መሆን ነበረበት። ምክንያቱም እሱ aggressive ሆኖ ተጫዋቹን ቢገፋው ፊሽካው ለሱ ነበር የሚነፋለት ማለት ነው። እና aggressive መሆን፣ ኳስ ሲመጣ ለማሸነፍ መጣር ያን ኳስ ካላገኙ አደጋ ሊፈጥር እንደሚችል እርግጠኛ መሆን አስፈላጊ ነው። እሱን እንደ ድክመት ተመልክቻለሁ እና lack of command በጣም አስፈላጊ ነገር፣ ምክንያቱም ማንቸስተር ዩናይትድ ከቆመ ኳስ በጣም ደካማ ነው። ከ2023 24 በኋላ ከ corner 23 ጎል የተቆጠረበት፣ በሱ ልክ የተቆጠረበት ቡድን የለም እና ይሄ መስተካከል አለበት። ይኸኛው ሩበን አሞሪም ሰው ነውና ሊተች ይገባዋል። ቀያሪው አርሰናል በጣም በተዝረከረከበት ጉዳይ ላይ፣ በጣም ጥሩ እየተጫወተ ባልነበረበት፣ ማንቸስተር ዩናይትድ በኳስ ቁጥጥር የላቀ በሆነበት፣ የመጨረሻ ደቂቆች በሄዱበት ቁጥር ማይኖ መግባት እያለበት ኡጋርቴን አማካኝ ክፍል ማስገባት ለእኔ ብሽቅ የሆነ ውሳኔ ነው። በጣም በጣም ልክ ያልሆነ ውሳኔ ነው። ማይኖ በነዛ ደቂቃዎች ቢገባ የማንቸስተር ዩናይትድን የ offensive player ኦች ቁጥር ከፍ ያደርጋል እና የአርሰናል እንደዛ disorganize ነው መርበትበት የነበረበት መከላከል ከፍ አድርጎ ያሳድገው ነበር። ኡጋርቴ ገባ። ምን ሲሰራ እንደነበር ሁላችንም የተመለከትነው ይመስለኛል። በጣም ልክ አልነበረም አይደለም? ስለዚህ እነዚህ ነገሮች ተመልክቻለሁ። እናንተ ምን ተመለከታችሁ? ዛሬ ጥቂት ፎቶዎችን አስደግፌ ለነገሮችን ለማብራራት ሞክሬያለሁና እንዳገዟችሁ ዝም ብዬ ያመጧቸው data ዎች ሲሆን ወደ ሶስት አራት website ኦችን check ያረኩባቸው ናቸው። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። እንዲሁም subscribe ማድረጋችሁ አይለይ። Like አላደረጋችሁ አድማጮቻችን ካላችሁ please like አድርጉ። ወዳችኋለሁ። Bye።